ዛሬ የእግዚአብሔርን ቃል የምንካፈለው ከዕብራውያን መጽሐፍ ላይ ነው። እንነሳና የምንካፈለውን ቃል እናነባለን። ዕብራውያን ምዕራፍ 5 እና ከዛ በኋላ ደግሞ የማቴዎስ ወንጌል ላይ ደግሞ አውጥተን እናነባለን። በመጀመሪያ ከቁጥር 7 እስከ 10 ድረስ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ፣ ይሄንን ቃል በደንብ እንድታስተውሉልኝ የምፈልገው ይሄንን ነው። ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ቁጭ በሉ፣ ቁጭ በሉ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ የተመሰገነ ይሁን። ባነበብኩት ቃል ላይ የምንካፈለው ርዕሱ እንደዚህ የሚል ነው። በክርስቶስ ስቃይ የተገኘ የዘላለም ሕይወት። በክርስቶስ ስቃይ የተገኘ የዘላለም ሕይወት። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ ደግመን ከምናነበው የማቴዎስ ወንጌል ምዕራፍ 26 ላይ ደግሞ እናወጣና ከቁጥር 36 ጀምሮ እናነባለን። ቅድም ዕብራውያን ምዕራፍ 5 ነው ያነበብነው ከቁጥር 7 ጀምሮ እስከ 10። አሁን ደግሞ ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች። በዚህ ቆዩ፣ ከእኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባት ሆይ ቢቻልህ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጥቶ ተኝተው አገኛቸው። ጴጥሮስንም እንዲህ ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አላቸው። ጌቴሴማኒ የሚባል የአትክልት ስፍራ በሉቃስ ወንጌል ምዕራፍ 22 ላይ ይሄንን ቦታ ይናገረዋል። ወደዛ ስፍራ እንደ ልማዱ ይላል ጌታ ኢየሱስ ክርስቶስ እንደ ልማዱ ወደ ደብረ ዘይት ጸሎት ወደሚያደርጉበት ጌቴሴማኒ ወደሚባለው ስፍራ እንደሄደና በዛም ስፍራ ላይ አሁን ያዝን ይተክዝ ጀመረ ይላል። በጌቴሴማኒ አትክልት ስፍራ የጸለየው ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ ከባድ ጸሎት ነው የጸለየው። በቋንቋ ሊገለጥ የማይቻል ጸሎት ነው የጸለየው። በሉቃስ ወንጌል ላይ ሲናገር በምድር ላይ ወድቆ የጸለየውን ጸሎት ሲናገር አባት ሆይ ብትፈቅድ እቺ ጽዋ አሁን የቀረበችልኝ ጽዋ ልጠጣት ያለችው መከራ ከኔ ትለፍ፣ ነገር ግን የኔ ፈቃድ የኔ ፍላጎት አይሁን፣ አባቴ ሆይ ያንተ ይሁን እያለ የጸለየውን ስፍራ ሲናገር በሉቃስ ወንጌል ምዕራፍ 22 ቁጥር 44 ላይ ወዙም በምድር ላይ እንደሚንጠባጠብ እንደ ደም ነጠብጣብ ነበረ ይላል። በሰው ልጅ ታሪክ፣ የሰው ዘር ታሪክ ከጀመረበት በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ አሁን ወደፊትም ተንበርክኮ እጅግ ከባድ ከመሆኑ የተነሳ የሚጸልየው ጸሎት ወዙ ማለት ላቡ ይፈስ ነበረ፣ በምድር ላይ ይንጠባጠብ ነበረ። እንደ ደም ነጠብጣብ ይንጠባጠብ ጠብ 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 ይል ነበረ። የጸሎቱ ከባድነትና ታላቅነትን ወገኖች ሆይ በዚህ ማወቅ ይቻላል። ነገር ግን ዛሬ ሁላችንም እንድናቆም የምፈልገው አንድ ነገር አለ። እጅግ ከባድ ጸሎት ጸለየ። ከኔ ትለፍ እቺ ጽዋ ከኔ ትለፍ ያለው ጌታ ኢየሱስ ክርስቶስ በስጋ የሚቀበለውን መከራና ሞት ፈርቶ አይደለም። እባካችሁን ስለ እግዚአብሔር እለምናችኋለሁ። እጅግ በጣም ደፋር የሆነ አፍና ልብ ያላቸው ብዙ አገልጋዮች ይሄንን ቦታ በትልቅ ድፍረት ሲናገሩ ከአንድም ሁለት ሶስት ጊዜ በተለያየ ቦታ ላይ በተለያየ አገር ላይ ሰምቻለሁ። እሱም እኮ ኢየሱስ ክርስቶስ እንኳን ፈርቶ እቺ ጽዋ ከኔ ትለፍ እኮ ብሏል ብለው ይናገራሉ። ወገኖቼ ሆይ ልብ አድርጉ፣ አስተውሉ። ለዚህ ነው መጽሐፍ ቅዱስ ላይ በያዕቆብ መልእክት ምዕራፍ 3 ከቁጥር 1 ጀምሮ ሐዋርያው ያዕቆብ ሲመክር ቃል እግዚአብሔር ምክር በመንፈስ ቅዱስ ተነድቶ የጻፈውን ቃል ሲናገር ምን ይላል? ከእናንተ ብዙዎች አስተማሪዎች አይሁኑ ካለ በኋላ ራሱንም ይከትና እዛ ውስጥ የበለጠውን ፍርድ እንደምንቀበል እወቁ ይላል። ምን ማለት መሰላችሁ? ማስተማር ወይ እዚህ ጋር ቆሞ መስበክ ምን አለበት መሰላችሁ ወገኖቼ ሆይ? ምን ነው የምለው፣ አንዳንድ ጊዜ እግዚአብሔር ያላቆመው ሰው ባይቆም፣ ምን ነው ወደ አገልግሎት ባይመጣ፣ ፍርድ አለ፣ የገሃነመ እሳት ፍርድ አለ። ምንድን ነው እሱ የባሰ ፍርድ ማለት? በመጽሐፍ ቅዱስ ላይ የባሰ ፍርድ የሚለው ዓለማውያንን የሚጠጡ፣ የሚሰክሩ፣ የሚዘሙቱ፣ የተለያየ ኃጢአትን የሚያደርጉትን አይደለም። የባሰ ፍርድ የሚለው የእግዚአብሔርን ቃል እንዲያገለግሉ እግዚአብሔር ሳይጠራቸው በዓለም ዙሪያ ላይ ወጥተው በእንዲህ አይነት ቦታ ላይ ቆመው የሚናገሩ ሰዎች ፍርድ አንድ ነው፣ የገሃነመ እሳት ፍርድ። የባሰ ፍርድ ምንድን ነው? አላውቅም። ቃሉ እንደዚህ ይላል ያዕቆብ መልእክት ላይ፣ ከኛ ብዙዎች አስተማሪዎች አይሁኑ። ለምን? የሚያስተምር ሰው ሰዎችን አቅጣጫ ለማስያዝ ተጽዕኖ መፍጠር የሚችልበት አቅም አለው በሚናገረው ነገር ላይ። ስለዚህ ምን ይላሉ ሲናገሩ? ፈርቶ ፈርቶ። ወገኖቼ ሆይ፣ ኢየሱስ ክርስቶስ ከሰማየ ሰማያት የወረደው፣ ቅድስት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ የተጸለለው፣ ስጋ ለብሶ የተወለደው፣ በምድር ላይ እያንዳንዷ እርምጃዋ ወደ መስቀል ሞት ነው የሚሄደው። ያውቀዋል። ወደ መስቀል ሞት ነው የሚሄደው። ሞትንና የሚቀበለውን ስቃይ አይደለም የፈራው። ይሄንን ቁልጭ አድርጎ የሚናገረው እኔ አሁን አላወጣውም፣ ቦታውን ነግራችኋለሁ። እናንተ ትጽፋላችሁ፣ ማስታወሻ ጻፉ። ሁለተኛ ቆሮንቶስ ምዕራፍ 17 ያዙ። ሁለተኛ ቆሮንቶስ፣ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ፣ ይቅርታ፣ ምዕራፍ 5 ቁጥር 17 ላይ ታገኛላችሁ። እንደዚህ ነው የሚለው ወገኖቼ ሆይ፣ ይኸው ቀና በሉ። አሁን እንድታነቡ አልፈልግም፣ እንድታዳምጡ እፈልጋለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ኢየሱስ ክርስቶስ እቺ ጽዋ ከኔ ትለፍ ያለው የዓለምን ሁሉ ኃጢአት በቃላት፣ በቋንቋ፣ በእውቀት መገለጥ የማይቻለው ነገር የዓለምን ሁሉ ኃጢአት በመስቀል ላይ ሊሸከም ነው። አንድ ያዙ ይሄንን በደንብ አድርጋችሁ ወገኖቼ፣ ወይ ሊሸከም ነው። እንዴት ነው እሱ የሚሸከመው? ሰው ኃጢአትን ይሰራል። በብሉይ ኪዳን በጊዜው ይመጣል። ኃጢአቱ አይሰረይም። ለጊዜው ይሸፈንለታል፣ ይመለሳል። በጊዜው ይመጣል። አሁንም መስዋዕት ያደርጋል፣ ይሸፈንለታል፣ ይመለሳል። አሁን ግን የአንድ ሰው አይደለም። በቀራንዮ መስቀል ላይ የሰውን ዘር ሁሉ ኃጢአት ሊሸከም ኢየሱስ ክርስቶስ በመስቀል ላይ በዋለበት ሰዓት ላይ አባቱ ኢየሱስ ክርስቶስን ሲናገር መባንና መስዋዕትን አልወደድክም፣ ነገር ግን ስጋን አዘጋጀህልኝ። ስጋን ካልለበሰ ኢየሱስ ክርስቶስ መሞት ስለማይችል የሰውን ሁሉ ኃጢአት ሊሸከም በቀራንዮ መስቀል ላይ፣ ወገኖቼ ሆይ፣ መባና መስዋዕትን አልወደድክም፣ ስጋን አዘጋጀህልኝ። በተዘጋጀልህ ስጋ ውስጥ ገባና መጣና ወገኖቼ ሆይ፣ እግዚአብሔር አብ ከሰማይ የዓለምን ሁሉ ኃጢአት ይቅር ሊል ኢየሱስ ክርስቶስ ላይ የሰው ዘር ሁሉ ኃጢአት በላዩ፣ ፍጹም ቅዱስ፣ ፍጹም ንጹሕ፣ ፍጹም ቅዱስ ንጹሕ ፍጹም የሆነው አምላክ የሰውን ዘር ሁሉ ኃጢአት ሲሸከም አባቱ ሊያየው አይችልም። ሊያየው ስለማይችል ምን አለ? ኤሎሄ ኤሎሄ ለማ ሰበቅታኒ። አባትና ልጅ፣ አብና ወልድ ተለያይተው አያውቁም። ለመጀመሪያ ጊዜ ሊለያዩ ነው። አባቱ የዓለምን ኃጢአት ስለሚሸከም ሊያየው ስለማይችል አባቱ ፊቱን ሊያዞር ነው። አባቱ ምን ጠይቋል? የኮርማዎች ደም የአብን ቁጣ አያበርደውም። የፍየሎች ደም ቁጣውን አያበርደውም። የእግዚአብሔርን በኃጢአት የጠየቀውን ዋጋ ቁጣውን የሚያበርደው በቀራንዮ መስቀል ላይ የዋለው ልጁ ላይ ቁጣው መጣና በልጁ ላይ ተቃጠለ። ያ የዓለምን ሁሉ ኃጢአት የተሸከመበትን ሰዓት እሱን ነው ከኔ ውሰደው ያለው፣ ሞቱንና መከራውን አይደለም። ኢየሱስ ፍጹም ሰው ፍጹም አምላክ ሆኖ ምድር ላይ በነበረበት ጊዜ ጻድቅ ነው፣ ንጹሕ ነው፣ አምላክ ነው፣ ሰውም ነው። እላዩ ላይ ምን ሊሆን ነው? የእግዚአብሔር አብ ቁጣ እላዩ ላይ ሊቃጠል ነው። ስለዚህ አባቱ ሊያየው አይችልም፣ ፊቱ ሊዞር ነው። ምን ሊሆን ነው? የቤተ መቅደሱ መጋረጃ ለሁለት ሊሰነጠቅ ነው። ምድር ልትናወጥ ነው። አለቶች ሊሰነጠቁ ነው። የሚያስገርመው ነገር ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል። ኤሎሄ ኤሎሄ ለማ ሰበቅታኒ፣ አባቴ አባቴ ሲል ያንን የሚከፍለውን ዋጋ ሰው ያይ ዘንድ አባቱ አልፈቀደም። አንዳንዶች ቆመው ቤተ መቅደስን የምታፈርስ፣ ሰውን የፈወስክ፣ በላ ራስህን አድን የሚል ከሚስማሩ ከተቸነከረበት የማያንስ የምላስ ጅራፍ ይወጋዋል፣ ያፌዙበታል። ሰፍነግ አምጥተው ሆምጣጤ ወደ አፉ ያስጠጋሉ። አንዳንዶቹ ይሰድቡታል፣ ይተቹታል። እሱ በመስቀል ላይ ነው ያለው። አሁን ምን ሆነ? ፌዝ በቃ፣ ስድብን በቃ። አሁን የዓለምን ሁሉ ኃጢአት የሚሸከምበትን ሰዓት ያንን አስቡት። ፍጹም ንጹሕ የሆነ፣ ፍጹም ጻድቅ የሆነ፣ ቋንቋ የማይገልጠው በቅድስና ከፍታ ውስጥ ያለ አምላክ እና ሰው ምን ሊሆን ነው? የኃጢአትን በሙሉ ሊሸከም ነው። ይሄንን ነው የተናገረው። አንዳንድ ደፋር አገልጋዮች እንደዚህ ይላሉ፣ እሱን ፈርቶ እርሱ የሰውን ዘር ሁሉ ኃጢአት ሲሸከም እግዚአብሔር በኃጢአት ምክንያት የሚጠይቀውን ዋጋ ልጁ እንደከፈለ ሲያይ ከሰማይ የእግዚአብሔር ቁጣ፣ በኃጢአት ላይ የሚነደው የእግዚአብሔር ፍርድ በልጁ ላይ ተቃጠለ። ይሄ ወገኖቼ ወይ በቋንቋ መግለጥ አይቻልም። ይሄንን ምናልባት የሚገባን ዘመናችንን ጨርሰን ሰማያዊ ስንገባ የከፈለውን ዋጋ ያሳየን ይሆናል። ነገር ግን ወገኖቼ ሆይ እንደዚህ ያለ በዛን ሰዓት ላይ ልክ ሰውንና እግዚአብሔርን የለየው ያ ግድግዳ፣ ያ መጋረጃ ተቀደደ። እንደ ቀላል ነገር ነው የምናየው። መጋረጃው የተቀደደው መለኮት ሥጋ ለብሶ የእግዚአብሔርን ቁጣ በላዩ ላይ ስለነደደ፣ ስለተቃጠለና የሚገባውን ትክክለኛውን ዋጋ ስለከፈለ አሁን ሁላችንም ተነስተን ቆመን ለዚህ ጌታ ክብር እንሰጣለን።
ይገባሃል የኔ ጌታ፣ አይ ይገባሃል የኔ ጌታ። አናቋርጥም፣ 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 አናቋርጥም። የሰውን ዘር ሁሉ ኃጢአት መሸከም አንደበት ሊገልጠው የማይችል ስቃይና መከራ ነው። እንደገና እላለሁ፣ የሰውን ዘር ሁሉ ኃጢአት መሸከም ሰባኪ አይደለም፣ ሚሊዮን ሰባኪ ሺህ ዓመት ብንቀመጥ በቋንቋ አይገለጥም። አይቻልም፣ አይቻልም። ወገኖቼ ሆይ፣ የሰው ዘር ሁሉ ኃጢአትን በመስቀል ላይ ተሸክመው በቃላት ሊገለጥ የማይቻለውን መከራ ስለከፈለ ዛሬ እኔና እናንተ ሰዎች እዚህ የቆሙና ጌታ ኢየሱስ ሆይ ኃጢአቴን ይቅር በለኝ፣ ከዛሬ ጀምሮ ወደ ሕይወቴ ግባ ስለው immediately ሰውየው ከዘላለም ሞት ፍርድ የመንግስተ ሰማይ ዜጋ ልጅ ይሆናል። አባ የሚለው መንፈስ ይገባል በውስጡ። ምንድን ነው ሚስጥሩ? በመስቀል ላይ የተከፈለው ዋጋ። ደህንነት፣ ከዘላለም ሞት ፍርድ ማምለጥ ማለት መለኮትን ፈጣሪን ከሰማየ ሰማይ አውርዶታል። እዚህ ምድር ላይ ከድንግል ማርያም ተወልዶ ስጋ ለብሶ ሲመላለስ መለኮት ነው። ሰውን ከምድር አፈር ያበጀ ነው። ፈጣሪ ነው። ከቅዱስ ሥላሴ ሁለተኛው አምልኮና ስግደት የሚቀበለው ምልአተ አካል ያለው አምላክ ነው። እሱ ምን ሆነ? እኔን ሊያድን መጋረጃው እንዲቀደድና ከአባቴ ጋር እንድገናኝ ስለ እኔ በመስቀል ላይ ውሎ ከአባቱ ጋር በደሙ አስታረቀኝ። ይሄ ወገኖቼ ሆይ ቋንቋ አይገልጠውም፣ ሰባኪ አይገልጠውም። ምናልባት እሱ ጋር ስንሄድ ነው የምንረዳው። ክብር ለአብ ይሁን፣ ክብር ለአብ ይሁን። እንዴት ይገለጣል? እግዚአብሔር ይባርካችሁ። ይሄ ወገኖቼ ሆይ በዚህ በወደቀ ዓለም ውስጥ፣ በዚህ ወገኖቼ በተበላሸ ዓለም ውስጥ ይኸውላችሁ ፈቃድን ለእግዚአብሔር ፈቃድ መለወጥና መስጠት ቀላል ነገር አይደለም። እጅግ በጣም ከባድ ነገር ነው። ይኸው ስንናገረው ቀላል አይደለም። የአንተ ፈቃድ እንጂ የኔ አይሁን። ዝም ብሎ በቃ ዝም ብላ የሆነች በቃ አምስት ስድስት ቃላቶች ናቸው አይደለ? አስቡት። የኔ እስቲ ያው ፈቃድህ ይሁን እንጂ የኔ አይሁን ብሎ ማለት መቻል፣ የኔ ምኞት አይሁን፣ ብዙ የምንመኘው ነገር አለ። የኔ ፍላጎት አይሁን፣ ብዙ ፍላጎቶች አሉን። እሱን እኮ መሰዋት ማለት ነው። የኔ መሻት፣ የኔ ምኞት፣ የኔ ፍላጎት፣ የኔ ሐሳብ፣ እኔ የምፈልገውን ነገር በሙሉ መስዋዕት አድርጌያለሁ፣ በአንተ ለውጫለሁ። ክርስትና ውስጥ፣ በክርስትና ሕይወት ጉዞ ውስጥ ወገኖቼ ሆይ ከባዱ ነገር ይሄ ነው። ፈቃዳችንን በፈቃዱ መለወጥ። ስንናገረው ቀላል ነው። ዛሬ ለወጥኩ እንለዋለን፣ ነገ ክደን እዛ ውስጥ ገብተን እናገኘዋለን ራሳችንን። ለአንተ ሰጠው ብለን ተመልሰን ነገ ጧት እንወስደዋለን። አይቻልማ፣ ከባድ ነዋ። ምን ይፈልጋል? መንፈሳዊነት መሆን ይፈልጋል። ከእግዚአብሔር ጋር በመንፈስ ቅዱስ የተቆራኘ ሕይወት ይፈልጋል። የእግዚአብሔር ሐሳብና ፈቃድ ገብቶን ለገባን እውነት ዋጋ ከፍለን ለመሄድ ውሳኔ ይፈልጋል፣ መወሰን ይፈልጋል። ሰምቶ መሄድ ይቻላል። እዚህ ጋር ቆሞ ተናግሮ መሄድ ይቻላል። ነገር ግን በተሰጠ ህይወት፣ በተለወጠ ህይወት፣ ፈቃድን ለእግዚአብሔር ባስገዛ ህይወት መኖር፣ ወገኖቼ ሆይ፣ ያንተ ፈቃድ ይሁን እኮ እንላለን ብዙዎቻችን። ነገ ግን እንደገና መልሰን እንወስደዋለን። ሐሳብን ወይም ደግሞ ፍላጎትን ወይም ፈቃድን ለእግዚአብሔር ፈቃድ ማስገዛት ቀላል አይደለም። በታማኝነት መታዘዝ ዋጋ ያስከፍላል። ለዚህ ነው እርሱ፣ ተመልከቱ ወገኖቼ ሆይ፣ እስከ መስቀል ሞት ድረስ ታዘዘ አባቱን። እርሱ ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር አብ እግዚአብሔር ነው። እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። እንግዲህ ከሥላሴ ወገኖቹ ከሦስቱ አንዱ አካላት ነው ከሰማይ የወረደው። ምን ይላል ሲናገር ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ስታነቡ፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ ማን ነው እሱ? የልዑል እግዚአብሔር አብ እውነተኛ የክብሩ ነጸብራቅና የባህሪው ምሳሌ የሆነው ጌታ። እግዚአብሔር አብን ያየው አንድስ እንኳ የለም። ነገር ግን በአባቱ እቅፍ የነበረው አንድ ልጁ ተረከው ይላል። እግዚአብሔር አብን ያየ የለም። አንድ ጊዜ ምን አለው ፊልጶስን? ፊልጶስ እንደዚህ አለው፣ ጌታ ሆይ፣ ጌታ ሆይ፣ አብን አሳየንና ይበቃናል አለው። አንተ ፊልጶስ እስከ ዛሬ ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። ምን ማለት መሰላችሁ? አብ እና ወልድ አንድ ናቸው። ምን አለ ሲናገር በዮሐንስ ወንጌል ላይ፣ እኔ በአባቴ እንዳለሁ አባቴ በእኔ እንዳለ እናንተ ደግሞ በእኛ ፍጹማን ትሆኑ ዘንድ በእኔ ብትኖሩ እኔ በእናንተ። ይሄንን ህብረት እኮ ነው የሰጠን። ኧረ ምን አይነት ድንቅ አምላክ ነው ወገኖች! ክብር ለኢየሱስ ክርስቶስ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ነው ወገኖቼ ሆይ ለሚታዘዙት፣ ለምን እስከ መስቀል ሞት ድረስ እሱ ስለታዘዘ አባቱን ምን አለ? አባቱን እስከ መስቀል ሞት ሲታዘዝ አባቴ አባቴ የዓለምን ሁሉ ኃጢአት መሸከም ቋንቋ አይገልጠውም። ስቃይና ሞቱ አይደለም ወገኖች፣ በስጋዊ የሚከፍለው አይደለም። ነገር ግን አለው ይሄ አስጨናቂ ከባድ ነገር ነው። የኔ ፍላጎት አይሁን፣ አቤት አቤት ያንተ ይሁን ብሎ እስከ መስቀል ሞት ስለታዘዘ ኢየሱስ ክርስቶስ እንደዚህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት፣ እኩል ነኝ መባልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን በምስሉ እንደ ሰው ተገኘ። የባሪያ መልክ ያዘና ራሱን ባዶ አደረገ። ማለት ወገኖቼ ሆይ ክብሩን እንዳለ አስቀምጦት ነው የመጣው። ነገር ግን አስተውሉ፣ እንዳትሳሳቱ፣ መለኮትነት አይወልቅም። መለኮትነት መቀመጥ አይችልም። የሚወጣ የሚቀመጥ ነገር አይደለም። ኢየሱስ ክርስቶስ በሥጋው ወራት እውነተኛ ፍጹም ሰውና እውነተኛ ፍጹም አምላክ ነው። ክብሩን ነው ጥሎ የመጣው እንጂ አምላክነቱ አለ በውስጡ። ምን አድርጎታል መሰላችሁ? ነገር ግን ለአባቱ እስከ የኔስ ፈቃድ የላከኝን የኔስ እንጀራ አላቸው። አንድ ጊዜ ምግብ ብላ ብላ እንጂ ጌታ ሆይ ብለው ሲሉት ሰው አምጥቶለት በልቶ ይሆን ብለው ሲሉ የኔስ መብል አላቸው። ዮሐንስ ወንጌል ምዕራፍ 4 ላይ የላከኝን ፈቃድ ሐሳቡን ፈቃዱን ማድረግ ነው አላቸው። በእግዚአብሔር ፈቃድ ወገኖቼ ሆይ ራሱን የለወጠ ጌታ ስለሆነ እርሱ በእግዚአብሔር መልክ ሲኖር ሳለ መተካከልን መቀማት እንደሚገባ አልቆጠረውም። ነገር ግን በምስሉ እንደ ሰው ተገኘ፣ የባሪያን መልክ ያዘ፣ ራሱን ባዶ አደረገ። ለሞትም፣ ለየትኛው ሞት? የመስቀል ሞት፣ የውርደት ሞት፣ የስቃይ ሞት። ታውቃላችሁ የመስቀል ሞት ምን አይነት ሞት እንደሆነ? በዘመኑ የነበሩ ሮማውያን ያወጡት ሕግ ሰው ቶሎ እንዲሞት ከተደረገ እንደሚገባ አልሞተም። ተሰቃይቶ ረጅም ጊዜ ተሰቃይቶ እንዲሞት እጁ ይቸነከራል፣ እግሩ ይቸነከራል። ከዛ በኋላ ደሙ ሲፈስ ደሙ ሲፈስ እየተሰቃየ እየተሰቃየ ረጅም ጊዜ እንዲቆይ ያወጡት የቄሳር ሮማውያን ሕግ ነው። በዛ ሕግ መሰረት ነው ኢየሱስ ክርስቶስ በመስቀል ላይ የዋለው። እስከ መስቀል ሞት ድረስ የታዘዘ ሆነ ካለ በኋላ በዚህ ምክንያት፣ በምን ምክንያት? በዚህ ምክንያት እስከ መስቀል ሞት ስለታዘዘ አባቱ ከስም ሁሉ በላይ የሆነውን ስም ሰጠው። ለምን? በዚህ ምክንያት። በምን ምክንያት? እስከ መስቀል ሞት ስለታዘዘ ከስም ሁሉ በላይ የሆነውን ስም ሰጠው። ወገኖቼ ሆይ፣ እግዚአብሔር አብ ጌታ እንደሆነ ምላስ ሁሉ እንዲመሰክር፣ ኢየሱስ ክርስቶስ ጌትነቱን እንዲመሰክር፣ ወገኖቼ ሆይ፣ ኢየሱስ ክርስቶስን እንዲመሰክር ጉልበት የሚባል ነገር ሁሉ በኢየሱስ ክርስቶስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ለምን? በዚህ ምክንያት ሰውን ከመቅበዝበዝ ሊያሳርፍ፣ ከዘላለም ሞት ፍርድ ሊያድን፣ ከመንከራተት ሊያድን፣ ጨለማችንን ሊያበራ፣ ምድረ በዳችንን ሊረግጥ፣ እንባችንን ሊያብስ፣ ርቀን የነበርነውን ሰላም ሊል፣ ቀርበው የነበሩትንም አይሁድ፣ ስርዓቱና ሕጉ የብሉይ ኪዳን የነበራቸውን፣ ቀርበው የነበሩትን አይሁድ፣ ርቀን የነበርነውን ደግሞ እኛን፣ ሁለታችንን ወገኖች ሆይ በደሙ አቅርቦ የእግዚአብሔር ልጅነትን ስልጣን ሊሰጠን ኢየሱስ ክርስቶስ ስለ እኛ በቀራንዮ መስቀል ላይ ሲውል ያልተደረገልን ነገር የለም። ኢየሱስ ክርስቶስ ሲገባ ሰላም ገብቷል። ኢየሱስ ክርስቶስ ሲገባ እረፍትና የዘላለም ሕይወት ብቻ አይደለም፣ አባ አባ እያልን የምንጮህበትን በኩሩን ወደ መምሰል የሚያደርሰንን የልጅነት መንፈስ እና የዘላለም ሕይወት መግቢያ መንገዳችን ላይ ያለውን የማለፊያ ማህተም በመንፈስ ቅዱስ ታተማችሁ ይላል። አቤት አቤት አቤት! ያልተደረገልን ነገር የለም። አሁን እኮ እንደዚህ እኮ ነው። መንፈስ ቅዱስን በቀላሉ ማግኘት አይቻልም። ምክንያቱም እንደ ስሙ ቅዱስ ነው። ለዚህ እኮ ነው ወገኖቼ ሆይ ሰው የሰው ልጅ ላይ ቢሳደብ፣ የተለያየ ኃጢአት ቢሰራ ይቅር ይባላል። መንፈስ ቅዱስን ግን የተሳደበ ይቅርታ የለውም ማለት እኮ ምን ማለት መሰላችሁ? ስራውን የሚቃወሙ ማለት ነው። ምንድነው እሱ? ትሁት ነው። ሲያስገቡት የሚገባ ነው። ካላስገቡት በርግዶ የሚገባ አይደለም። ፍጹም ቅዱስ፣ ፍጹም ንጹሕ፣ ከአብና ከወልድ ጋር አምልኮና ስግደት የሚቀበል መለኮት ነው። ምልአተ አካል አለው። መለኮት ነው መንፈስ ቅዱስ። መንፈስ ቅዱስን መሳደብ ማለት እንደዚህ እንደዚያ ብሎ ቃላት አይደለም፣ ስራውን መቃወም ማለት ነው። እሱ የሚንቀሳቀስበትን ነገር ለመገደብ መነሳት ማለት ነው። በአንድ ወቅት መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ከኛ ጋር ብሎ ትንሽ ቆይቶ በልሳን የሚጸልዩትን፣ የመንፈስ ቅዱስ እንቅስቃሴን የሚለማመዱትን ማፈን ማለት መሳደብ ማለት ነው። ስራውን ማስቆም ማለት መሳደብ ማለት ነው። በስራው ላይ ማመፅ ማለት መሳደብ ማለት ነው። እግዚአብሔርን አውቆ የሚጨርስ የለም። እርሱ ሁሉን ቻይ ኤልሻዳይ ሰማይና ምድርን የሞላ አምላክ ነው። በአንድ ወቅት ስለ መንፈስ ቅዱስ ክብር፣ ይኸው መንፈስ ቅዱስ እዚህ ምድር ላይ አሁን ያለው፣ እዚህ ምድር ላይ ያለው እንደዚህ ያለ ኢየሱስ ሲናገር ከራሱ አይናገርም፣ ከኔ ግን ያለውን ወስዶ ይነግራችኋል። ዓለም እማያየውና እማያውቀው የእውነት መንፈስ ይለዋል፣ የዘላለም መንፈስ። እናንተ ግን በእናንተ ውስጥ ስለሚያድር ታውቁታላችሁ ካለ በኋላ ምን ይላል? እርሱ የእውነት መንፈስ ስለሆነ ወደ እውነት ሁሉ ይመራችኋል ካለ በኋላም እርሱ በመጣ ጊዜ ያከብረኛል አለ። መንፈስ ቅዱስ እግዚአብሔር በዓለም ላይ ባለች እውነተኛይቱ ቤተ ክርስቲያን ውስጥ ያለው mission ኑ አንድ፣ ተልእኮ ትልቁ አንድ ነው። ኢየሱስ ክርስቶስን ሊያከብር ነው።
ሊያጎላ ነው፣ ሊያደምቅ ነው። ከኢየሱስ ክርስቶስ ውጪ ሰው መታየት፣ ሰው መድመቅ፣ ሰው ራሱን ማሳየት ከፈለገ የእግዚአብሔር መንፈስ ይወጣል። ለምን? ተልእኮ አንድ ነው፣ ኢየሱስን ማክበር ነው። ሊከብር የተገባውን የምታከብር ቤተ ክርስቲያን መንፈስ ቅዱስ ጌታ ኢየሱስ ስትል እሱ ስራው አገልግሎቱ ስለሆነ መንፈስ ቅዱስ ይመጣል። መንፈስ ቅዱስን ማክበር ማለት ከስራው ጋር መስማማት ማለት ነው። እሱን አለማሳዘን፣ አለማስመረር ማለት ነው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን ወገኖች። አዎ፣ በእምነት የተገኘ የሚሰጠው የተገኘው የዘላለም ሕይወት። አንድ ነገር ነግሬያችሁ ጨርሳለሁ፣ እንጸልያለን። ይኸው ይሄ በኢየሱስ ክርስቶስ ቃላት በማይገልጠው ስቃይ የተገኘው የዘላለም ሕይወት እባካችሁን የምናገለግልም የምትገለገሉም እንደ ቀላል ነገር እንዳትይዙት። በምን ተገኘ? በክርስቶስ ስራ፣ በነፃ። በነፃ የተገኘው ነገር መንገዱ ቀላል አይደለም። መንገዱ ቀላል አይደለም። የተገኘው በምንድን ነው? በክርስቶስ የመስቀል ስራ ነው የተገኘው። የክርስቶስ ሕይወት ተሰጥቶ ነው የተገኘው። በእኛ ፈንታ ሞቶ፣ በሞቱ ሞታችንን ሽሮ ነው ኢየሱስ ያገኘነው ይሄን ሕይወት። ይሄንን ሕይወት ወገኖቼ ሆይ ተቀበልነው አይደለም? እንደ ቀላል ነገር አትዩት እባካችሁን። ምን አለ መሰላችሁ? ገሃነም ምን ያህል አስፈሪ፣ መንግሥተ ሰማይ ደግሞ ምን ያህል የከበረ ቦታ እንደሆነ ለማወቅ ከፈለጋችሁ ዘለዓለም የሚባለው ሚስጥር በስጋ ለባሽ ቋንቋ አይገለጥም። የዘላለም ሕይወት ደህንነት ትልቅነቱን ማወቅ ከፈለጋችሁ መለኮትን ከሰማየ ሰማያት አውርዶ ይህን ስጋ አስለብሶታል። በዚህ እንኳን መገመት እንችላለን። ይህን ስጋ ለበሰው። ለምን ይህን ስጋ ለበሰ? እኔ ከዘላለም ሞት ፍርድ እንዳመልጥ። እንግዲያውስ ምንድን ነው ማለት ነው? ክርስቶስን ይህንን የሚያክል ቋንቋ የማይገልጠውን ዋጋ ካስከፈለው እኔ ደህንነቴን እንደ ቀላል ነገር መያዝ አለብኝ ወይ? በቅዱሳን ማህበር ውስጥ ያሉትን የእግዚአብሔር ቤተሰቦች ነው ችላ በማለት አገልግሎታችንን እንደ ቀላል ነገር ማየት አለብን? ወገኖቼ ሆይ፣ አደራውን የተቀበልነው ከስጋ ለባሽ አይደለም። ታማኝ አርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል። ታማኝ ሆነን እኮ አይደለም፣ እሱ ናችሁ ስላለን ነው የሆንነው። በቃ ነህ አለ አየና እሱ። እግዚአብሔር አምላክ የተመሰገነ ይሁን። በእንዲህ ያለ ስቃይ፣ በእንዲህ ያለ መከራ፣ በእንዲህ ያለ ዋጋ የተገኘ ውጤት ነሽ አንቺ፣ ውጤት ነህ። በእንደዚህ የተገኘህ ነህ። ዝም ብሎ አልተገኘህም። ዝም ብሎ እንደ ቀላል አልተገኘህም። የተገኘነው ክቡር በሆነው በክርስቶስ ደም በተከፈለ ዋጋ ነው። ስለዚህ አምላካችን ልዑል እግዚአብሔር አብ ምን ያህል እንደሚወደን የምናውቀው ልጁን ዝም እስከሚለው ድረስ በቀራንዮ መስቀል ላይ ምን ሆነ የዛን ጊዜ? ይህን ተናግሬ እጨርሳለሁ ጌታ ከረዳኝ። ልክ ወደ 9 ሰዓት አካባቢ ላይ አባት ሆይ ነፍሴን በእጅህ በታላቅ ድምፅ ጮሆ ነፍሱን ሰጠ ይላል። በዚህን ጊዜ ምን ሆነ? ታላቅ የምድር መናወጥ ሆነ። እባካችሁ ማታ ቤታችሁ ታነባላችሁ። ይህንን እባካችሁ ማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ እቤታችሁ ታነባላችሁ፣ ታዩታላችሁ። ታላቅ የምድር መናወጥ ሆነ ይላል። በስመ አብ ወወልድ ወመንፈስ ቅዱስ። ተመልከቱ ወገኖቼ ሆይ፣ ልክ ተፈጸመ ሲል፣ ይኸው ተፈጸመ ሲል አለቶች ተሰነጠቁ፣ መቃብሮች ተከፈቱ ይላል። ከትንሣኤው በኋላ በብሉይ ኪዳን የነበሩ ቅዱሳን ወደ ቅድስት ከተማ ገቡ ይላል። ምን አይነት ጉድ ነው! እነማን እንደሆኑ አልተናገረም። በብሉይ ኪዳን የነበሩ ቅዱሳን ከትንሣኤው በኋላ ወደ ኢየሩሳሌም ገብተው ታዩ። ምንድን ነው? የቤተ መቅደሱ መጋረጃ ዛጋ ዋጋ ስለተከፈለ ቤተ መቅደሱ ላይ ተቀደደ። ምን ሆነ? ሰውና እግዚአብሔር በክርስቶስ ደም ታረቅን። ላስታረቀን ጌታ ክብር ይሁን።